ይህን ጋር የሚመጣው የደህንነት ሁለተኛ ሰው ኢሳያስ የሚባለው ነው። 97 ላይም በታሰርኩበት ሰዓት ላይ ዝዋይ ድረስ መጥቶ ያነጋገረኝ ሰው ነው። ይዞልኝ የመጣውን ጥያቄ ከመለስ ነው ኢህአዴግ ለምንድን ነው እንደዚህ የሆነው ይመስልሃል ብለህ ጠይቀው ተብዬ ነው የመጣሁት ነው ያለኝ። እኔን አስረው ኢህአዴግ በምርጫው የገባበትን ችግር መልስ እንድሰጣቸው ነው ተልኮ የመጣው። እንዲህ ነው የተጠየቁት ያለ ይሄ ሰውዬ ይሄን አይነት ነገር መጻፍ ፈልጋለሁ ስለው ለራሳቸው እንደሚጠቅም በደንብ አውቆ ነው ላፕቶፑን የሰጠኝ፣ ከእነሱ ጥቅም እንጂ እኔን ሊጠቅም ብሎ እንዳልሆነ አውቃለሁ። ከጨረስኩ በኋላ ያኛውን ጽሁፍ ሁለት ሊወስደው ሲል ሌላ ነገር ልጽፍበት ስለው ትቶልኝ ሄዶ ሌላ መጽሐፍ ጽፌያለሁ። እድሜ ለዶክተር አብይ ያንን ሁለቱንም soft copy በኢሜል attachment አድርገው እንዲልኩልኝ አድርጎ ያለቀላቸው መጽሐፎች አሉ። እግረ መንገዳችሁን ይህንን ከነገርኳችሁ ሌላም ልንገራችሁ። የዶክተር አብይን ስራ ተናገር ሰምታችሁ ከሆነ $4,000 በኪሴ ይዤ ነበረ። ያችን $400 አላጠፋም ባልኩበት ጊዜ ለመሳፈር ያቺ $4,000 ሁለት ኮምፒውተሮችን በአዲሱ የደህንነት ሹም በጀነራል አደም አማካኝነት አገር ቤት ለምትገኙ እህቴ ወስዶ እንዲያስረክቡ ተደርጎ 4,000 ብሯ ስራ ላይ እየዋለች ነው። ይቺ 4,000 ብር መምጣቷንና በእጃችን መግባቷን ለግንቦት 7 የፋይናንስ ክፍል አሳውቄ አገር ቤት ውስጥ አስፈላጊ ለሆነ ስራ ተመድባ በስነ ስርዓቱ ወጪ እየተደረገች ከምትገኝ።